ዛሬ በመስቀል አደባባይ በተደረገው የድጋፍ ሰልፍ በደረሰው የቦምብ አደጋ የሰውም ሕይወት አልፏል። በርካታ ወገኖችም የመቁሰል አደጋ ደርሶባቸዋል። እዚህ እንግዲህ በዘውዲቱ ሆስፒታል ጉዳት ደርሶባቸው ሕክምና እያገኙ ያሉትን ሰዎች ስለ ሁኔታው አነጋግረናል።
እኛ ሀሳባችን ተቀብለን በእልልታ እየሄድን እያለ እሱን እየሸኘው ልክ እሱ ዞር ሲል፣ አብይ ዞር ሲል ይህ ነገር ተከሰተ። ወደዚህ ተወረወረ። ሲወረወር እግር ነው፣ እኛን ጭራሽ አልነካንም። አጠገብ ያሉትን ነው እንዴ ተወረወረ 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 ሲሉ ከየት ምናምን እያልን ሰው እኛ እግራችን ላይ ነው ቶ አለ። ርችት ነው የመሰለን እኛ፣ ቦምብም ራሱ አልመሰለንም። ከቆየን ኋላ ነው ቦምብ መሆኑን ራሱ ያወቅነው። እና በዛ ጉዳይ ነው የተከሰተ ነው።
እንግዲህ አንተ ምንን የተጎዳው?
እኔ እግሬ ነች፣ ትንሽ ነች። እኔ ከኔ ባሰ የተጎዳሉ። እኔ ትንሽዬ ነገር ነች። እኔ ፍንጣሪ ነገር ነች ለእኔ የተጎዳ፣ ግን ከኔ ባሱ ብዙ የተጎዱ አሉ።
ዝግጅቱ በጥሩ ሁኔታ እየተካሄደ ነበረ። በመሀል ላይ ባለቀ ሰዓት ያው ግርግር ተነሳና በዛ መሀል ተገፈታትረን ነው የወደቅነው። ያ ነው አደጋው።
ምን ላይ ነው ጉዳት የደረሰብህ?
እግሬ ላይ ነው።
እዛ ቦታ ላይ ወድቄ ተረጋግጬ ነው ሰውነቴን የተረጋገጠው እንጂ ምንም አልሆንኩኝም። ደህና ነኝ። ድካም ነው።
ድንጋይ ሲወረውሩ ነበሩና ከዛ ጭንቅላቴ ላይ መቱኝ እና ወደኩኝ። ሌሎቹ ደግሞ ረገጡብኝ። ከዛ የተጎዱትም አሉ። የሆነ ሰውዬ ነው ጎትቶኝ ከሰዎች ያስመለጠኝ እንጂ ሞቼ እኔ ራሴ ሞቼ ነበረ። የሚገርም ሁኔታ ማለት ነው።
መቀጣት አለባቸው። በጣም ብዙ ህዝብ ነው የጠፋው። ብዙ ህዝብ ተጎድቷል። ቅጣት ማግኘት አለባቸው። መቀጣት አለባቸው። ሰላም የነበረውን ነገር ነው ያደፈረሱትና መቀጣት አለባቸው ነው የምለው እኔ።
አሁንም ህዝቡ ነው እነዚህን ሰዎች እኮ ማጋለጽ የሚችለው ህዝቡ ነው እንጂ ሌላ ኃይል አይደለም። ህዝቡ ነው። ህዝቡ ማን ነው ብሎ ማንነቱን ያውቃል ሁሉም። ይህን አጋልጾ ግዴታ መስጠት ነው ያለበት እንጂ ከሌላ አካል የመጣ አካል አይደለም የወረወረው። እዚሁ እኛ ስር ገብተው ነው ተወሽቀው እንጂ ስንት ፍተሻ አልፎ ከፍተሻ ይህ ሁሉ ተፈትሾ ህዝብ መጥቶ እንዴት ሊገባ ቻለ? ይህንን ነው አሁን እኛ focus ማድረግ ያለብን።